እድሜሽ ስንት ነው? እድሜ ልብሽ ተሰብሮ ያውቃል? አዎ፣ ልቤ የእውነት ተሰብሮ ያውቃል። ቤዛን በአንድ ቃል ግለጭልን ይላል። ቤዛን ለማታውቋት ጓደኛዬ ናት። አብረን ተምረናል። አሁን ከጓደኝነትም አልፎ እህታማቾች ነን እኔና ቤዝ። ክርስትና እናትና አክስት ነኝ እኔ። አሁን ደግሞ
አትለኝም ወይ ወድጄ የለም ወይ?
ኖር የፈገግታ React ተመልካቾቻችን፣ ማህሌት ነኝ። ዛሬ እንግዲህ በፈገግታ React እናንተ የጠየቃችሁኝን ጥያቄዎች ለመመለስ ተገኝቻለሁ። ስለዚህ ጥሩ ጊዜ አብረን የምናሳልፍ ይመስለኛል። አብራችሁን ቆዩ። ሙሉ ስምሽ ማን ይባላል? ሙሉ ስሜ ማህሌት ወንድሙ ነው። የት ነው ተወልደሽ የት ነው የተማርሽው? የተወለድኩት ሰቆጣ ከተማ ነው። ያደግኩት ደግሞ አዲስ አበባ ነው። እዚሁ ነው የተማርኩት፣ አዲስ አበባ ነው የተማርኩት። ስለ ኮሌጅ ህይወትሽ ንገሪኝ። ምንድን ነው የምታጠኚው? Marketing management ነው እያጠናሁ ያለሁት። አሁን almost ወደ third year እየገባሁኝ ነው። ከቤዛ ጋር እንዴት ተዋወቃችሁ? ከቤዝ ጋር የተዋወቅነው ትምህርት ቤት ውስጥ ነው። ተያይተን ተግባባን። ከዛ ተዋወቅኳት እኔ፣ ጓደኛሞች ሆነን ሲል ነው እህታማቾች ነን ሁለታችንም። እንዴት ሙዚቃ ጀመርሽ? ሙዚቃ የጀመርኩት ከልጅነቴ ነው። ከልጅነቴ ጀምሮ ዘፍን ስለነበረ ሙዚቃን አብሮኝ ነው ያደገው። ስለዚህ ትምህርት ቤት ውስጥ ዘፍን ነበር ከልጅነቴ ጀምሮ፣ ሰፈር ውስጥ ዘፍን ነበረ። ስለዚህ የትኝ ቀኑም ምናምን ማስታወስ አልችልም። እሺ አትለኝም ወይም በጣም ነው የወደድኩት። የሰው አቀባበል እንዴት ነበር ይላል። በጣም አመሰግናለሁ መጀመሪያ ስለወደዳችሁት። የሰው አቀባበል በጣም ነው ደስ የሚለው። በጣም ደስ ብሎኛል። እኔ ጥሩ አቀባበል አለው ደግሞ እስካሁን ድረስ ያለው በጣም ደስ ይላል። ከዚህም በላይ ደግሞ ይሆናል። ራስሽን በሶስት ቃል ግለጪ። እሺ፣ አንደኛ ተግባቢ፣ ሁለተኛ ጥሩ ጓደኛ፣ ሶስተኛ ዘፋኝ። ስኬት ላንቺ ምንድን ነው? ለሱስ ቀርቤያለሁ ብለሽ ታስቢያለሽ ወይ? ገና እየሄድኩኝ ነው። ቀርቤያለሁ ብዬ አላስብም። ገና የማስብበት ትልቅ ቦታ ነው እኔ ራሴን የማስበው። ስኬት ለእኔ የምወደውን ነገር መስራት፣ የምወደውን ነገር መኖር፣ ከምወዳቸው ሰዎች ጋር ጊዜን ማሳለፍ፣ በሙዚቃ ህይወቴ ደግሞ ጥሩ ደረጃ ላይ መድረስ ነው። ቁንጅናሽ ከማን ይመጣ? ቁንጅናዬ እንግዲህ ከእናቴም ከአባቴም፣ አባቴም እናቴም በጣም ቆንጆ ናቸው። ወንድሜ አያምርም። አውቄ ነው ወይ? አይ፣ ሁላችንም ቆንጆች ነን። አዎ። እሺ፣ ዱባይ በነበርሽበት ጊዜ ደስ ያለሽ እና የደበረሽ ምን ነበር? ዱባይ በነበርኩበት ጊዜ ትንሽ challenge ያደርጋል። ያው የሰው ሀገር ነው፣ አዲስ ቦታ ነው፣ የመጀመሪያ ነው። Plus እዚህም በደንብ ሳልሰራ ነው ወደዛ የሄድኩትና ትንሽ ይከብድ ነበረ፣ መላመድ በጣም ይከብድ ነበረ። ግን በጣም የሚገራርሙ ጓደኞች አገኘሁበት። ሁለት በጣም የምወዳቸውን ጓደኞች አገኘሁ። ሳሪና ፍሪታ ይባላሉ። አሁንም እዛ ናቸው እና በጣም ነው የምወዳችሁ። የምትወጂው የድሮ ሙዚቀኛ? በጣም ብዙ ነው እኔ የምወዳቸው፣ ግን ጋሽ ጥላሁንም በጣም እወደዋለሁ። ሌላ ቴዎድሮስ ታደሰ፣ ቴዎድሮስ ታደሰን በጣም እወደዋለሁ። የእኔ አበባ እንወድሻለን፣ አንድ ሙዚቃ ተጫዋችልን። ቃላቶች ያጥሩኛል ምን ብዬ ላድንቅሽ፣ እንዲያውም በደፈና ሞናሊዛዬ ነሽ፣ ሞናሊዛዬ ነሽ። ያሁኒቷ እመቤት የፊቷ ተማሪ እግዚአብሔርን አማኝ አካልሽን አክባሪ ሆነሽ በማግኘቴ አድናቆት ይዞኝ ላደንቅሽ የተነሳው ሰው እስኪ ሰማኝ ቃላቶች ያጥሩኛል ያጥሩኛል ምን ብዬ ላድንቅሽ። እወዳችኋለሁ ሁላችንም። Thank you በጣም ይህን ዘፈን ጋብዣችኋለሁ። ጓደኝነት ላንቺ ምንድን ነው? አንዱ የህይወታችን አካል ነው። ትልቅ ቦታ አለኝ እኔ ለጓደኝነት። ጓደኝነት አንዱ ለአንዱ መኖር ነው። በችግራችንም በደስታችንም ቀን ከጎናችን የሚኖር ሰው ማግኘት ጓደኝነት ለእኔ እሱ ይመስለኛል እና ፈልጌ የማላጣችሁ ጓደኞቼ ሁላችሁንም እወዳችኋለሁ በጣም።
ከሰውነት ክፍልሽ ምንሽን ትወጂዋለሽ? ከሰውነት ክፍሌ እኔ አይኔን በጣም እወደዋለሁ። የምታዘወትሪው የፀጉር style ምን አይነት ነው? ለምን? የማዘወትረው የፀጉር style አሁን ላይ ተውኩኝ እንጂ ሹሩባ በጣም ነው የምወደው። ራሴም ላይ እወደዋለሁኝ። ያው ሰዎችም ደግሞ በደንብ ታሰሪ ስለሚሉ፣ ሰዎችም እንደሚያምሩብኝ ስለሚነግሩኝ ሹሩባ ሲሰራ እወዳለሁ። እድሜሽ ስንት ነው? እድሜ 22 ነው። 22 ዓመቴ ነው። የ22 ዓመት ወጣት ልጅ ነኝ። በጣም የሚያስፈራሽ ምንድን ነው? እኔ በጣም የሚያስፈራኝ ነገር ምንድን ነው? Maybe ሰው ማጣት፣ ሰው ማጣት ያስፈራኛል። Celebrity crush ሽ ማን ነው? ልጅ ሆኜ የምወደው ሳምቦድን ነበር። እና እንዴ ኤፍሬም ታምሩ፣ ኤፍሬም ታምሩ በጣም በጣም ነው የምወደው ኤፍሬም ታምሩ። በህይወትሽ ትልቅ ቦታ ያላቸው ሶስት ሰዎችና ነገሮች፣ ቤተሰቦቼ፣ ጓደኞቼ እና የስራ ባልደረቦቼ እና አራተኛ ጨምሬ audience ኦቼ፣ እንዴ አድናቂዎቼ። ባላደረግኩት ብለሽ የሚቆጭሽ ነገር አለ? ምንድን ነው? ምንም የለም። የሆነ ሰዓት ላይ የሆነ ስህተት ሰራና ባላረኩት ምናምን ብዬ እንትን እላለሁ። ከዛ በኋላ ግን በጣም አሪፍ ነገር ሆኖ አገኘዋለሁ። ለእኔ በጣም የጠቀመኝ ነገር ነውና ስለዚህ የሆነ ችግሮቻችንን እንደ መልካም ነገር ብናያቸው፣ ከዛ ነገ ላይ የሆነ ቦታ ላይ ስንደርስ ነው እነዛን ማለፋችን ለመልካም እንደሆነ የምናየው። በጣም የምታደንቂያቸው ሶስት ዘፋኞች፣ ፍቅር አዲስ፣ ሀመልማል፣ ራሄል ጌቱ።
የፍቅር አዲስ፣ የሀመልማልና የራሄል ጌቱ አጠር አጠር አድርገሽ ትዘፍኝልናለሽ ማለት ነው።
ዝፈኝ ተብያለሁ እንግዲህ የሶስቱንም ዘፈን። እሺ። ወርወር ሲል አይኔ ካይኑ ከአንድም ሁለት ሶስቴ፣ ሰረቅ አርጎ ሲያየኝ ድንገት ልጁን በማየቴ፣ ሳልወድ አስገድዶኝ ተስቤ ወደሱ፣ ይኸው በሄድኩበት እኔ ማውራት ነው ስለሱ። ሰረቅ ሰረቅ ሳይነካኝ በእጁ በአይኑ ብቻ ያውቅበታል ልጁ። ሁለተኛ ሀመልማልን እንቀጥል። ውሎ እያደር በደል ተሰማ ሆይ፣ የኔ ሐዘን ተሽሯል፣ ከእንግዲህ የማዝነው ላንተው ነው፣ እስከ መጨረሻው ከዓይን ልሰወር ነው፣ መጓዜ ነው ደህናሁን መጓዜ ነው። ዝርዝሩ ምን ይጠቅመኛል? ማውራቱስ ምን ይበጀኛል? በምላስ ቂም ማትረፍ እንጂ ምን ደህና ነገር ይገኛል? ዝም ይበልጥብኛል። እሺ፣ ፍቅር አዲስ። ወደድኩሃ እኔ ፈለግኩሃ፣ መመኘት መብቴ ነው ምንም አቅሜ ቢያንሰኝ ብሆን ድሃ፣ ባላውቅም አንተን ላግኝ ልጣ፣ መውደድ ጥፋት ሆኖ አልቀጣ፣ ዝም አልልም ዘውድ አለ በልቤ፣ አልልም ዙፋን አለው ልቤ አሄ። ያው እንግዲህ በትንሽ በትንሽ።
በጣም ደስ ይላል።
እሺ፣ እና ሶስቱንም በጣም ነው የምወዳቸው። የፍቅር ጓደኛ አለሽ? የለኝም፣ የለኝም። እስካሁን ባለችው እድሜሽ ተምሬበታለሁ አልፌያለሁ የምትይው ነገር አለ? ካለም ብትነግሪኝ ይላል። ሁሉም ሰው የሆነ በህይወቱ እያየው ያለፈው challenge ም ደስ የሚል ነገርም አለ እና እኔ በህይወቴ በዚች ትንሽ እድሜ ብዙ ነገር አይቻለሁ ብዬ አስባለሁኝ። በጣም መጥፎ ጥሩም የሆኑ ጊዜያቶችን አልፌበታለሁ እና ስለዚህ መልካሙን እየያዝን ልክ መጥፎቹን ደግሞ እየተውን ብናልፋቸው ከስህተቱ የሚማር ትልቅ ነው እና ስለዚህ ሁላችንም ከስህተታችን እየተማርን ፈገግ ብለን እንኑር። ስለ ወደፊት ህይወትሽ ምን ታስቢያለሽ? ስለ ወደፊት ህይወቴ በደንብ አስባለሁኝ። ያው ራሴን ወይም አሁን ላይ ያለችዋን ማህሌትን እምስልበት ቦታ አለ። ራሴን፣ ቤተሰቦቼን፣ ጓደኞቼን፣ ሁሉንም ከስራዬም ጋር አንድ ላይ ይዤ የማስበው ትልቅ ቦታ አለ እና ፈጣሪ ነው ወደፊታችንን የሚያውቀው። ግን ያው ሰው ነንና እንመኛለን፣ ብዙ ነገር እናስባለንም። ስለዚህ ከእግዚአብሔር ጋር ትልቅ ደረጃ ትልቅ ቦታ የመድረስ ህልም አለኝ። ልብሽ ተሰብሮ ያውቃል? አዎ፣ ልቤ የእውነት ተሰብሮ ያውቃል። ሙዚቃ በጣም ለመዝፈን ከመጓጓቴ የተነሳ ማለት ነው።
ትዘፍኛለሽ ምናምን ተብዬ backstage ቁጭ ብዬ ጠብቄ ጠብቄ ረጅም ጊዜ በቃ ሰዓት አልቋል ምናምን ተብሎ ተመልሻለሁ እና በጣም በቃ ቅስምም ልብም የሚሰብር አጋጣሚ ነው። በእረፍት ጊዜሽ ምን ማድረግ ይመችሻል? በእረፍት ጊዜ ከቤተሰቦቼ ጋር ከጓደኞቼ ጋር መዝናናት በጣም እወዳለሁኝ። መሳቅ፣ መጫወት። ስንት ሜትር ነሽ? የምር ሜትሬን እንደማላውቀው ታውቃለህ። የእውነት አላውቀውም። ተለክቼ ግን ተለክቼ ቀጣይ አሌክስ ካቀረበኝ እነግራችኋለሁ። ምን አይነት ሙዚቃ ማዳመጥ ይመችሻል? እኔ ሁሉንም አይነት ሙዚቃ መስማት ደስ ይለኛል በጣም። የሌላም ሀገር ቋንቋም ቢሆን በቃ ሙዚቃ ዜማው ደስ ካለኝ እሰማለሁ ሁሉንም ሙዚቃ። ግዴታዬም ነው ደግሞ ሙዚቀኛ ስለሆንኩኝ። More ካላችሁኝ ደግሞ የሆነ ትዝታ ነገር ደስ ይለኛል በጣም። ቤት ስሆን ምናምን እንደዚህ አይነት ሙዚቃዎች መስማት ደስ ይለኛል። ስለ ህልምሽ ንገሪኝ። ሙዚቃን የምወደውን ነገር መኖር ነው ለእኔ ህልሜ። የሚያስደስተኝም ነገር እሱ ስለሆነ ህልሜ ብዬ የማስበው በስራዬ ስኬታማ መሆንና ጎበዝ ድምፃዊ መሆን። አድናቂዎች ጋር ያለሽን ግንኙነት እንዴት ትገልጫለሽ ይላል። እኔ በጣም ስደነቅ በጣም ነው ደስ የሚለኝ። በቃ ከነሱ በላይ እኔ በጣም ነው ደስተኛ የምሆነው እግዚአብሔርን እና በቃ ፎቶም በቃ አላምንም ብታይ በጣም ነው ደስ የሚለኝ እና በጣም ደስ ይለኛል። ከዛ ሰላም ልልሽ ብዬ ፈራው ምናምን የሚለኝ ብዙ ሰው አለና በእናታችሁ ሰላም በለኝ አትለፉ። ኢትዮጵያ ሲባል አእምሮሽ ላይ ቶሎ የሚመጣው? ሰው ሰው ነው እኔ አእምሮዬ ላይ ሊመጣ የሚችለው። ማለት በቃ የ social life ሁሉም ነገር ያለው እዚህ ነው እና እኔ እንጃ ሌላ ቦታ ሄጄ ማግኘት የምችለው ነገር አይመስለኝም። ከአንቺ ባህሪ የማትወጂውን አንዱን ንገሪኝ። በጣም ግትር ሰው ነኝ። አሁን እንደውም እየለቀቀኝ ነው። ጥፋቴ እንኳን ሆኖ የሆነ የሆነ ሰዓት ተከራክሬ ተከራክሬ አሳምኖኝ ራሱ እናደድ ነበረ። በጣም የምትጠዪው ምንድን ነው? በጣም የምጠላው ነገር ወሬ ማለት ከጀርባ የሚወሩ ነገሮች። ስቄ ነው የማልፈው ብዙ ነገር በእውነቱ ግን በቃ የሆነ ያ ሰው ከጀርባ ከሚያወራ ፊት ለፊት ቢነግርህ ለእኛ አሪፍ የሚሆን ይመስለኛል። ቤዛን በአንድ ቃል ግለጭልን ይላል። ቤዛን ለማታውቋት ጓደኛዬ ናት። አብረን ተምረናል። አሁን ከጓደኝነትም አልፎ እህታማቾች ነን እኔና ቤዝ። ክርስትና እናትና አክስት ነኝ እኔ፣ አሁን ደግሞ የልጇ። ስለዚህ ቤዝን በአንድ ቃል መግለጽ ይከብዳል በእውነቱ ግን የልብ ሰው የእውነት ሰው ናት። መልካምነትን ከየት ተማርሽው? መልካምነትን እያዩ ያደግኩት ከእናቴ ነው። ስለዚህ የብዙ ነገር ምሳሌ እናቴ ስለሆነች ከእናቴ ነው የወረስኩት። በጣም ጥሩ ሴት ናት። ከእናትሽ ምን ደስ ይልሻል እንዴ? ከእናቴ ምን ደስ የማይለኝ ነገር አለ እንዴ? ሁሉ ነገሯ በጣም ደስ ይለኛል። እናቴ በጣም ተረጂ ሰው ናት። በጣም ነው ሰው የምትረዳው። ትወደኛለች። በእኔ በኩል የሚመጣ ነገርን በሙሉ ለመጋፈጥ ዝግጁ ናት። ብዙ ሆናልኛለች እናቴ። ስለዚህ እኔ እናቴን ወዳታለሁ። እናቴን በጣም ነው የምወዳት። የማትረሺው comment? እሺ አትለኝም ወይ ላይ ይሄ ዘፈን ይሄ ዜማ ሶስት ዘፈን መሆን ይችላል ምናምን ያለኝ ሰውዬ አለና በጣም በቃ ያዝናናኛል። እና ዩቲዩብ ላይ አይቼዋለሁ፣ ዩቲዩብም ላይ ቲክቶክም ላይ አይቼዋለሁ እና በቃ ቢያሳየኝ ደስ ይለኛል። ለምንድን ነው የምወድሽ? ወይኔ ጉዴ! እኔም ስለምወዳችሁ ይመስለኛል። አዎ መወደድ ደስ ይላል። አይዋጣልኝም ብለሽ የምታስቢው የስራ አይነት? አይዋጣልኝም ብዬ የማስበው የስራ አይነት ምንድን ነው? ምናልባት ሯጭ መሆን፣ ቶሎ ይደክመኛል። ሰውም ምናልባት እሱ ሊሆን ይችላል። አዎ ሁላችሁም የሰው ልጅ ሰው ነው ትርፉ እና አንድ ስራን ሲሰራ ሙዚቃ፣ የተለያየ ስራ ሲሰራ ለህዝብ ነው የሚሰራው፣ ለሰው ነው የሚሰራው እና ያንን ደግሞ እናንተ ስትቀበሉት ስትወዱት ያ ሰው የለፋው ወይ challenge ያደረገውን ነገር ሁሉ ይረሳል እና ከልጅነቴ ጀምሮ የምወደውን ስራ ስሰራ ነው ያደግኩትኝ። እሱን ደግሞ ስለተቀበላችሁኝ ስለወደዳችሁት በጣም አድርጌ አመሰግናለሁ። ሁላችሁንም በጣም እወዳችኋለሁ። እግዚአብሔር ያክብርልኝ። ከዚህ የተሻለ ቦታ ደርሼ ደግሞ ለማየት ያብቃን። እወዳችኋለሁ። እሺ አትለኝም ወይን በሰዋሰው መልቲ ያልሰማችሁ ሰዎች በሰዋሰው መልቲ ሚዲያ ላይ ታገኙታላችሁ ዩቲዩብ ላይ። እንዲሁም ፈገግታ ሪያክትን subscribe ማድረግ እንዳይረሳ፣ ሰዋሰውንም እንደዛ እና social media ላይ follow አድርጉኝ፣ ኢንስታግራም፣ ቲክቶክ ላይ።
አሪፍ አሪፍ ነገሮች ይዤ እመጣለሁ። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። ወዳችኋለሁ። Bye።